ሰላም ሰላም፣ እንዴት አላችሁ የቻናሌ ቤተሰቦች? ሁላችሁንም ሰላም ብያለሁኝ። እንዴት ከረማችሁ? ደህና ናችሁ ወይ? እኔ እግዚአብሔር የተመሰገነ ይሁን በጣም ሰላም ነኝ። እንግዲህ ሀገራችን ላይ አሁንም በባለፈው ደቡብ እንትና ነበረ ያን እንትን የመጣው፣ አሁን ደግሞ በጎንደር በጠለምት ላይ የመሬት መክዳት የመሬት መንቀጥቀጥ ተነስቶ ብዙ ህዝቦች እያለቁ ብዙዎቹ እየተፈናቀሉ ነው ያሉት ማለት ነው። ግን ድምፅ ማንም ሊሆናቸው አልቻለም። ለምንድን ነው ግን ማለት የሆነ ጥያቄ ውስጥ ሰው ማለት ሰው እኩል ነው በዚህ ምድር ላይ ሲኖር፣ ግን የሆነ የታዘብኩት ነገር ቢኖር ያኔ በባለፈው ጊዜ ልክ እንደዚሁ ምንም የፈጣሪ የመጣ ከላይ ቢሆንም የተፈጥሮ እንትን ቢሆንም የተፈጥሮ ጉዳይ ቢሆንም የመጣው ግን ቢያንስ እንኳን ለእነሱ እንድረስ በቃ ባለ ተብሎ ምንም ዘገባም ሆነ ምንም አላደረጉላቸው። ግን በሌላው ጊዜ እዚህ ላይ ግን ምንም ወፍ የለም። ያኔ ግን እንዴት ነበረ ሲሯሯጡ የነበሩትና ሰውን እኩል እንዴት አያዩም? እነኚህም ተጎድተዋል ምን ብለዋል። ቢያንስ የዛኔ ቲክቶኩ፣ ዩቱቡ፣ ምኑ ምኑ በቃ አላደል በሁሉም ቦታ እንትን ሲሉ ነበር። አሁን ላይ ግን ሁሉም ጸጥ ረጭ ነው ያሉት ማለት ነው። ይገርማል። ግን በጣም ነው የሚያሳዝነው የምር። እንግዲህ አሁን እንደሰማነው ትናንትና 8 ሰው ነበረ የተባለው፣ አራት ወጥተዋል። ስድስት ሰው ማን ነው 10፣ ስድስቱ 10 እንትን ብለዋል። አሁን ደግሞ 25 ሰው በህይወት የሉም። ለሞቱት ወገኖቻችን ነፍስ ይማር። ያሉትም ደግሞ የተፈናቀሉት ከ4500 በላይ ህዝብ ተፈናቅለው በዚህ ውስጥ በየ ጫካውና በየእንትኑ ነው ያሉት ብለዋል። እንግዲህ ሁላችንም ሰው እስከሆን ድረስ ያለንን መርዳት መረዳት አለብን ማለት ነው። በዚህ ያለነው ሁላችንም አካውንት ተከፍቷል የእንትን የሚላክበት፣ ሁሉም ኢትዮጵያ የሆናችሁ ሰውኛ የሆናችሁ እንደ ሰው የምታስቡ ሁሉ መርዳት መጮህ አለ። ይሄ ምንም ከፈጣሪ የመጣ የመሬት መክዳትም ቢሆን ህዝቡ ደግሞ በህይወት እንዲቆይ ሁላችንም ግዴታ አለብን። እነሱ ቤታቸው ፈርሶ ሲፈናቀሉ ምግብ፣ ውሃ፣ ልብስ ያስፈልጋቸዋል እና ሁላችንም እዚህ ላይ እጃችንን ልንዘረጋና ልናስብ ይገባናል። ህዝቡ እንግዲህ ብዙ ከቁም የቁም እንስሶች ከብቶች ራሱ በቃ ሁሉም ነገር በዛ አይነት ደረጃ ነው እንትን ያሉት እና ሁላችንም ግዴታ አለብን ብዬ ነው የማስበው የምር። እና እግዚአብሔር አምላክ የመጣብንን ይሄ ደግሞ የኛ ኃጢአት ነው። እኛ ወደ ፈጣሪ ቀርበን ፈጣሪን ይቅር አለ ማለታችን ፈጣሪን በቃ አሁን ደም እየፈሰሰ ነው፣ ሰው በሰው እየተጣላ ነው። ፈጣሪ ያመጣብን ይሄ ደግሞ በእኛ ላይ መጣ እንትን ነው። ስለዚህ ሁላችንም ደግሞ በዚህ ነገር ላይ ወደ ፈጣሪ ልንቀርብና ፈጣሪን ይቅርታ ልንጠይቅ ይገባል ማለት ነው። እውነት ምንም ከፈጣሪ ከላይ መጣ ቢሆንም አንድነት፣ ሁሉም በአንድ መቆም፣ ሰው ሲቸገርም አብሮ መቆም፣ ሁላችንም እንደ ሰውኛ። ግን አማራ ክልል ላይ አማራ ሲሆን እስካሁን ይኸው እንግዲህ ሶስተኛ ቀኑ ዛሬ ማለት ነው። የዛን ቀን ግን ሁሉም ቦታው ድረስ ሂደው ብዙ ነገር እንትን ሲሉ ነበር። ጠቅላይ ሚኒስተሩ ሳይቀር አብሮ ጥቁር ለብሶ እዛው ሲያዝንና ከሚስቱ ጋር ነበር። ግን መርጦ አልቃሽ አማራ ክልል ሲሆን ግን አንድ እንዲሁ እንደዚህ የአማራ ተወላጆቹ ነው ራሳቸው እንደዚህ የሰሙት የራሳችን የሆኑት እንዲሆን ሌሎቹ ጸጥ ነው ያሉት። ለምን በቃ ምንም እንኳን ይሄ ፍትህ እንኳን የማይባልበት ቢሆን እንኳን ምንም አንድ ሆነም ሰዎችን መርዳት ወይም ማድረግ ይኸው በዛ አይነት ደረጃ ነው እየወጡ ያሉት እና ከ4500 ህዝብ በላይ እየተፈናቀለ እንግዲህ ሲፈናቀሉ ቤት ንብረት ሁሉን ነገር ትተው ነው ይዘው አይደለም ነፍሳቸው ራሱ ስለተረፈ እግዚአብሔር ይመስገን። ከ20 ሰው በላይ ነው ህይወቱ ያለፈ የተባለ፣ የተጎዱም ደግሞ ብዙዎች በየሆስፒታሉ አሉ እየተባለ ነው። እና ሁላችንም እንደ ሰውኛ ልንረዳና ያለን እንትን ልንል የማንችል ደግሞ በጸሎት ልናግዝ ግድ ይለናል ማለት ነው እንጂ እዛ ሲሆን ጸጥ፣ እዚህ ሲሆን መጮህ ትንሽ ትልቁ ለምን?
ኢትዮጵያ አይደሉም እነሱ ወይስ ምንድነው? አማራ ውስጥ ሲሆን እንዴት ነው የምታስቡት? እና የምር በጣም ነው የታዘብኩትም እንደ አንድ ተመልካች እንደሆነ በባለፈው ካየሁት እንትን እንዳለና ሁሉም በ account እንትን ብሏል። የምችሉም መርዳት ማድረግ ትችላላችሁ። በመማር ቤትና ደግሞ በእርዳታ እንትን አሰባሳቢ ማህበር እንትን ተፖስቷል፣ ማየት ትችላላችሁ። በዛ መላክም መርዳትም የምችሉ ማድረግ ትችላላችሁ ማለት ነው። ለወገን ደራሽ ወገን ነው። ስለዚህ ዛሬ ላይ አይደለም ንብረት ቤት ሁሉ ነገር ትተው ለአንድ እንትን እንኳን ሊከብድ ይችላል እና እግዚአብሔር አምላክ ከዚህ ከመጣብን ነገር ይጠብቀን። እውነት ለመናገር ይሄ ወደ እግዚአብሔር እንድንቀርብ ከአንድም ሁለት እያሳየን ነው። በባለፈው ጎፋ ሕዝብ ላይ አይታችኋል። አሁን ደግሞ አማራ ክልል ላይ ገብቶ ይሄን ያህል መሆን በጣም እግዚአብሔር ወደ እግዚአብሔር መሬት እንግዲህ የሰው ልጅ ነች፣ የሰው ልጅ መኖሪያ ተብሎ የተፈጠረ ነው። ነገር ግን አሁን ላይ መሬት እየከዳች ነው ያለችው ማለት ነው። ስለዚህ ሁላችንም ደግሞ ወደ እግዚአብሔር ቀርበን እንትን ልንል ይገባል። ሁላችንም ደግሞ ለነሱ ድምፅም ልንሆን ይገባል። ድምፅ ሆነን ልንረዳ ይገባል። አንዳንድ ሰው እኛ አንዳንድ ሰው እንደሆን ሰውን በሰውነቱ ብቻ የምታምኑ ሰውን እንደ ሰው የምታዩ ሁላችሁም ልትረዱ ይገባል ማለት ነው እንጂ እዛ ሲሆን ዝም እዚህ ሲሆን ማልቀስ ሰው በሰው ነው። ይሄ ማንም እዚች ምድር ላይ የሚቀር የለም። ግን ደግሞ በህይወት ያሉትን ለማትረፍም ለማዳንም ብዙ ነገር ያስፈልጋቸዋል። ጫካ ውስጥ ከ4500 ህዝብ በላይ ነው ተፈናቅለው ቤት ንብረታቸውን ትተው የወጡት ማለት ነው። የሞቱት ከ20 በላይ ሆነዋል። እየቆሰሉና በሕክምና ላይ ያሉትም እንደዚሁ ብዙዎች አሉ፣ ጉዳት ላይ ያሉት ማለት ነው። እና ሁላችንም የሚመለከት ሁላችሁም ሰውኛ የሆናችሁ ሁሉ መርዳት ማገዝ የምትችሉ ተለቋል። አካውንቱን በዛ መላክ ትችላላችሁ፣ ማድረግ ትችላላችሁ ማለት ነው። የምር በጣም ነው የሚገርመው። መርጦ አልቃሽ አትሆኑ። በጣም ነው የገረመኝ ማለት ነው። እና ሁላችንም ብንሆን መሬት ሰውን እየከዳች ነው። ስለዚህ መሬት እግዚአብሔር የፈጠረው በምድር ላይ እንድንኖር ነበር። መሬት ራሱ አልተፈቀደልንም። ስለዚህ ሁላችንም ደግሞ ወደ ፈጣሪ ይቅር ለዘንድ ሁላችንም ልንቀርብ ይገባል። ግማሹ በጦርነት ግማሹ በምን ስንት መዓት ወረደበት። በተለይ እኛማ ክልል በጦርነት ህዝቡ በኑሮ በሁሉ ነገር እንትን ይላል። አሁን ደግሞ መሬት ስትከዳ የእግዚአብሔር ቁጣ ነው። ስለዚህ ሁላችንም ደግሞ ወደ ፈጣሪ ልንቀርብ ይገባል። ፈጣሪን ልንጠይቅ ይቅርታ ይገባል። በእውነት እንግዲህ ይሄ ለእኛ መማሪያ የሆነ የኛ ኃጢአት ነው ይሄን የሚያሳየው። ለእነሱ እንግዲህ ምንም የማያውቁት ገበሬዎች ስንት እንትን ያሉ ምንም ነገር እንኳን የማያውቁት እንደዚህ ህይወታቸው እያለፈ ያለው ማለት ነው። እና እውነት በጣም ነው ያዘንኩት። በጣም ነው እንትን ያልኩት። ደግሞ አንዳንዴ እንደ ሰውኛ ሰዎችን ስታዩ የምታስቡት አለ። ያኔ ትንሹ ትልቁ እያለቀሰ ነበር። አሁን ሚዲያ ላይ አንድ የሚጮህ ከራሳቸው ከአማራ ልጆች እንደዛ ካልሆነ በስተቀር የሚጮህ የለም ማለት ነው። እና ሁላችንም ድምፅ ልንሆን ይገባናል። ሁላችንም እስካለን ድረስ ለነሱ ልንሆን ይገባል። እና በዚህ ነው እንትን የምለው ሁላችንም ትተነው የምንሄድ ነው። እስካለን ድረስ ግን ለወገን ደራሽ ወገን ነው። ሁላችንም ልናስባቸው ልንረዳቸው የማንችል ደግሞ በፈጣሪ ጸሎት ልናደርግላቸው ይገባል ብዬ ነው የማስበው። እውነት ለሞቱት ወገኖቻችን ነፍስ ይማር። አሁን ደግሞ በሆስፒታልም በአደጋውም ውስጥ ላሉት ደግሞ እግዚአብሔር አምላክ ምሕረትን ይላክልን። አሁንም ድምጽ ሆኖ እርዱ እንርዳ ነው የምለው። ሁሉም ሰው በሰውነቱ እሰቡ ማለት ነው። ሰው ሁሉም ይሄዳልና እንጃ ምን እንደምል ማለት ስላየሁ ነው። በቀደም ሁሉም ድምጽ ሆኗል። የጎፋ ህዝብ እንደዛ ሲሆን ትንሽ ትልቁ አልቅሷል፣ አልቅሰናል። ግን አሁን ላይ 3 ቀኑ ግን ማንም እንትን የሚል የለም ከአንዳንድ ሰዎችና አማራ ክልል ተወላጅ አማሮች ካልሆኑ በስተቀር። እና ለምንድን ነው አማራ እንትን ሲል ጸጥ?
አልሰማንም። የት ነው? እዛ ነው ዝም። እና ይሄ ደግሞ በጣም እንትን የሚል ነውና ለማንኛውም ለሁላቸውም አስተዋይ ይስጠን። ሰውን በሰውነቱ እርዱ፣ ተመልከቱ አምለው ለነበረን ቆይታ አመሰግናለሁ። ነፍስ ይማር ለሞቱት።